በመንግስት ደረጃ ፋኖ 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 በመንግስት ደረጃ እየተያዘ ያለው አቋም በምንም መስፈርት ተገቢ አለመሆኑን በሚገባ ማሳየት ይቻላል። አንደኛ፣ መንግስት መተከል ውስጥ ያለውን የጉሙዝ ታጣቂ ሰው እየገደለ፣ እያረደ፣ እያሰቃየ ያለውን ሙሉ በሙሉ ማክሰም የቻለበት ሁኔታ ላይ አይደለም። አንድ። ሁለተኛ፣ ወለጋ ውስጥ መሳሪያ ይዞ ታጥቆና በደቡብ ኦሮሚያ ውስጥ እንደፈለገ የሚፋንን ሸኔ፣ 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 ሸኔ ያልኩት ይታረምልኝ፣ ሸኔ በሚገባ ተደራጅቶ መዋቅራዊ ድጋፍ ኖሮት በየጊዜው እያሰለጠነና እያስመረቀ ጥፋት ውስጥ ነው ያለው። ይሄ ኃይል መሳሪያ አልፈታም፣ አላስፈታውም። መንግስት እዚህ ኃይል ላይ ሲጨክን አላየንም። በግልጽ ቋንቋ ልናገር፣ ሲጨክን አላየንም። በሚዲያ ይነገረናል። ሸኔ ተደመሰሰ፣ ሸኔ ከዞኑ ጸዳ። ከጸዳ ከየት መጥቶ ነው? ከአየር ላይ UFO ዎች ናቸው እንዴ? Unidentified flying objects ናቸው? UFO ዎች ናቸው? ይሄ የማይታወቁ በራሪ አካላት ናቸው እየመጡ ሰው የሚገሉት? ሁልጊዜ አጸዳን ነው። ሁልጊዜ ሸኔ ደመሰስን ነው። አንድ የተደመሰሰ ሸኔ ምስል እንኳን አይቼ አላውቅም። የወያኔ መዓት ልዘረግፍ እችላለሁ። ቢያንስ ያለምንም ማጋነን ከ1000 በላይ ፎቶግራፎች አሉኝ እጄ ላይ፣ እጅግ በጣም በሚገርም ሁኔታ ዶግ አመድ የሆኑ። የሸኔ ምን ነው አልታያለ? የሚሞተው መንፈስ ነው ወይ የሚሞተው? የማይታዩ መንፈሶች ናቸው ወይስ በድኖች ናቸው? በራሪ አካላት ከሆኑ እንወቅና ዱዓ እናድርግ፣ እንወቅና ጸሎት እናድርግ። ስለዚህ እዚህ ጋር በሚገባ ይሄ ኃይል አለ። ይሄ ኃይል በሚገባ አለ፣ በሚገባ አለ። እሱን ያዙልኝ። በተለያየ ቦታ ላይ የሚንቀሳቀሱ ታጣቂዎች አሉ። ፋኖ መከላከያ ሰራዊታችን በተወጋበት ወቅት ደግሞ ደጋግሞ የአማራ ክልል ሚዲያም እንዲሁም መከላከያ ሰራዊቱም ፌዴራል መንግስቱም ለፋኖ ተገቢውን ክብር ሰጥቷል። ለመዋጋቱ ጥያቄ አያስነሳም። አጋየን ብቻ ማንሳት ይቻላል። ፋኖ አጋየን ብቻ። ነገር ግን ፋኖ ሳይሆን ፋኖ ነኝ እያለ የሚፋንን በየከተማው ፋኖ አይደለም። ሕግና ስርዓትን ማስከበር እጁ ላይ ነው መንግስት። ፋኖ የሚባለው መዋቅር እነዚህ ሁሉ ባሉበት አሁንም አማራ ክልል ላይ ጥቃት በሚደረግበት ወቅት ፋኖ የሚባለው መዋቅር ለመንካት ከመሞከር ይልቅ፣ ፋኖ ማለት ግልጽ ነው። የዩኒቨርሲቲ መምህርነቱ ከዚህ በፊት አንስቼዋለሁ። ሀብቱን፣ ንብረቱን፣ ቤተሰቡን ትቶ መከላከያና ጊዜ ፈጥኖ ደርሶ የታደገ፣ በየሰፈሩ መቁጠር ይቻላል። በየቀየው በየጎጡ መቁጠር ይቻላል። ከፍተኛ የህይወት መስዋዕትነት የከፈለ፣ ዛሬ የቆሙ ፋኖዎችን ማየት ይቻላል። ጥይት ከተማ ውስጥ ሆነው ሲያውደለድሉ አይደለም ጥይት ሰውነታቸው ውስጥ የገባው፣ ከተማ መካከል እየተኮሰባቸው አይደለም። ጥይት አዝለው ጥይት ተሸክመው እያነከሱ የሚሄዱ ፋኖዎች ባሉበት ሁኔታ ከተማ ውስጥ የሚያውደለድል ፋኖ ነኝ የሚል ካለ ነኝ ነው ሊል የሚችለው እንጂ ፋኖ መሆን አይችልም። ምክንያቱም ፋኖ ማለት highly disciplined ነው። ከማንም በተለየ ሁኔታ በእርግጠኝነት ምንም ደሞዝ ሳይከፈለው በራሱ የሚዋጋ፣ በራሱ የሚፋለም ኃይል ነው። መንግስትን የሚደግፍ ኃይል ነው። ሀገርን የሚታደግ ኃይል ነው። ሀገርን የሚታደግ ኃይል ነው። ይሄ ጤሬሳ ኢቲቻ በሚል እንትን ብሏል። ኪሮስ ነው፣ ተውት፣ አሰናብቸዋለሁ። እና ይሄ በየከተማው በየቦታው ላይ በፋኖ ስም የሚያውደለድለውን ምን ይሰራል ፖሊስ? የየከተማው ፖሊስ ምን ይሰራል? የልዩ ኃይሉ የሚገርም አይነት ልዩ ኃይል አለ አማራ ውስጥ፣ የሚገርም አይነት ጠንካራ የሆነ ልዩ ኃይል አለ። ቀጥ አድርጎ ማስቀመጥ የሚችል ከፖሊስ አቅም በላይ ከሆነ ልዩ ኃይል አለ። ፌዴራል ፖሊስ ይንቀሳቀሳል። እነዚህ ቀጥ አድርገው እነዚህን የሰፈር አውደልዳዮች አቅጣጫ ማስያዝ ይችላሉ። ስለዚህ በሰፈር አውደልዳይ እና በፋኖ መካከል ሰፊ የሆነ ልዩነት አለኝ። ፋኖ ነኝ ሲል የት ጋር ነው የተደራጀው? ከነማን ጋር ነህ? የትኛው ግንባር ላይ ገብተሃል? እስቲ ምስክር አምጣ። ከነማን ጋር ነበርክ? የትኛው የፋኖ አለቃ ነበር አንተን የሚመራው ብሎ እኮ እዛ ጋር ማስቆም ይቻላል። ግን ከዚህ በስተጀርባ ፋኖ ለማፍረስ ከታሰበ ፋኖን ከማፍረስ በስተጀርባ ግልጽ ያለ ተንኮል እንዳለ መገንዘብ አይከብደኝም። ምንም ነገር አይከብደኝም። ምክንያቱም አይቻቸዋለሁ። ዛሬማ ጫፍ ላይ ነበርኩኝ ከወያኔ ጋር። እዛ ጋር ምስክሮች አሉ፣ ፎቶግራፍም አለኝ። በ200 እስከ 300 ሜትር ርቀት ወያኔ ካለበት ቦታ ፊት ለፊት ነበርኩ። ፊት ለፊት ፎቶግራፍ ተነስቻለሁ። የመጨረሻው ጀርባዬ የኔ ጀርባ ነበር። ከጀርባዬ በኋላ ያሉት ወያኔዎች ናቸው። ወደፊት ሆነው ቀርጸውኛል። ፎቶ።